ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ። አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ሰውን በጸጋ
እጣ እጣ የተከሰተ እጣ ወጣ እንደሚባል የአገልጋይነት እጣ ወድቆብሃል ዛሬ።
አሜን። አሜን።
አቤኔዘር የሚል መዝሙር ታውቃለህ? አቤኔዘር።
ስሜ ነው አቤኔዘር።
አገለግላለሁ በል እስቲ።
አገለግላለሁ።
በትክክል ዛሬና ነገ impart የምታደርግበት time።
አሜን። አምኜ ነው የመጣሁት።
ዘራፍ።
ስትናገር ነበር አንተ፣ ሰዎች እየሮጡ ያሉን ሰዎች ብትነካቸው ይብስ ነው ፍጥነታቸውን የምትጨምረው ያለው። ለጓደኞቼ ስነግራቸው ነበር ረጅም ጊዜ ደጋግሜ። ዛሬ እንደምቀበል አቅ ነበር ይሄ ነገር። አሜን።
ትውልድ ማፍራት ከተቻለ በቃ ትልቁ ስኬት እሱ ነው። ከህዝብ ከመሰብሰብ በላይ በጣም የተሰራ፣ mind ኡ የተሰራ፣ የእግዚአብሔር ፕሮግራም የገባው፣ የሰማይ ክብር ያለበት፣ አጀንዳው የገባው።
አንድ ነገር ብናገር ቢፈቀድልኝ።
እሺ በለዋ።
እዚህ ቤት የመጣሁት ቤኪ ሲመጣ ነው። እኔ አዲስ አበባ ልጅ ነኝና ቤኪን ስለማውቀው እሱን ለማየት ነበር የመጣሁት። አልቀረውም። ከዛ በኋላ አዲስ አበባ ስራ ጀምሬያለሁ። ግን እንዴት ኤፌሶንን እያስተማርክ እንዴት ልቅር? ትቼው መጣሁ እዚህ። እና ተናገርክ አንተ አንድ ሰው አለ ብለህ ስም አልጠራህም። ትዝ ይለኛል። በስራ ጉዳይ የምትጨነቅ፣ ሌላ ሀገር ለመሄድ ለትዳር፣ የአንድ ልጅ አባት ነኝና እሷ እንዴት አሳድጋለሁ ሳልሰራ ብዬ ስለማስብ ነው እዛ መሄድ የፈለግኩት። አንተ ጋር ግን እግር ጥበቃውኝ እሱ ጋር ቃሉን ብማር፣ ስራዬ አሁን ቃሉን መማሩ ምንም ነገር የለም። በቃ ቃሉን ብቻ ነው የምማረው። ያውቃሉ ጓደኞቼ ለምስክር እንዲሆኑ ያውቃሉ ከምን አይነት ህይወት ውስጥ እንደወጣሁ። ሳነብ ነው ቃሉን ሙሉ፣ ስናወራ ነው ሙሉ፣ ተራራ ሄደን ስንጸልይ ነው የምንውለው። በቃ ከጊዜ የእግዚአብሔር ነገር ብቻ ነው የምፈልገው። ሁሉ ነገር ይቅርብኝ ብዬ ቤተሰቤን ትቼ ነው የምኖረው።
ብዙ ቀን ደግሞ ወደ አንተ አካባቢ መጣና አልፌክ ነው ሄደዋ። ዛሬ ግን ቀንህ ነው ማለት ነው።
አሜን አሜን።
Misplaced እንደመሆን በሰው ህይወት ትልቅ ኪሳራ የለም። ያለ ቦታ እንደመሆን። በህይወቴ ዋጋ የከፈልኩባቸው ምዕራፎች በጠቅላላ ያለ ቦታዬ የገባሁባቸው ናቸው። እግዚአብሔር በፍቃደኝነት ወደ track ኡ አልገባ ስለው በግድ ነው ያስገባኝ። ለአንተ ግን አሁን መልካም ሆኖልሃል።
አሜን።
አንድ አንተ impart ማድረግ የምትፈልገው መንፈስ አለ። ያ መንፈስ ምን መሰለ? የ prophecy መንፈስ አይደለም፣ የሌላ መንፈስ ሳይሆን አንተ impart ማድረግ የምትፈልገው የእግዚአብሔርን ቃል።
ያ እውነት ነው። ይኸው ያ ቃል እኔ ብዙ ጊዜ ነው የምላቸው፣ ሌላ ምንም አልፈልግም።
የእግዚአብሔርን ቃል፣ የሚታወቀው የእግዚአብሔር ቃል፣ even የሚገርምህ እንደዚህ ያልክ አዲስ ነገር እንኳን ባይኖረው የአሁን ነገር እንኳን ተደግሞ ሲነገረኝ እንደ አዲስ እንድሰማውና እንድወደው የሚያደርግ።
ያ ምስክሮች አሉ፣ ቆመው ቢናገሩ ደስ ይለኛል። ሁሌ ቃል በቃል ነው የምለው ይሄንን።
ስለዚህ ናውሰድ። እኔ እንደዚህ እኮ አድርጌ አላውቅም። አመት ከምናምን ስቆይ አልቀናም አልቀናም። የሚገርም ነገር ልንገርህ። እኔ እንደዚህ አይደል የቆምኩት? አንተ እዚህ ላይ ብትቆም ከኔ ጥፋት ታይም። እኔን የመታ አንተን አይምታክ።
አሜን አሜን።
ያቆሰለኝ አያቁስልህ።
አሜን።
ስትናገር ግን አሜን ይበሉልህ።
አሜን አሜን።
የሚሰሙ ይውደዱ።
አሜን።
ያዩ ይቀበሉ።
አሜን አሜን።
ከብዙ ሰዎች የተሰወረ የቃሉ መገለጥ በአንተ በኩል ይሆናል።
አሜን አሜን።
ዘራፍ በቃ። የፈራሹ ነገር አይሆንም።
ጠጋ በይማ ወደዚህ ነይ፣ ነይ እናቴ ጎሽ። አሁን እኔ ብዙ አስጨንቄ አላወራሽም። እግዚአብሔር ግን ንገራት ያለኝ የሌለ እንዳለ አድርጎ በሚጠራ ለሙታን ሕይወትን በሚሰጥ ባመነበት በአምላክ ፊት ሙት ከሆነው ከሳራ ማዕፀን አይደል የሚለው መጽሐፍ። እና በቃ የተባለውን ጉዳይ እግዚአብሔር አዲስ ያደርገዋል።
አሜን።
አትፈልጊም?
እፈልጋለሁ።
ከተጨናነቀና ውጥረት ከበዛበት መንገድ አውጥቶ በጣም በፍጥነትና በምቾት ወደምትሄጂበት መንገድ ወደ highway አውጥቶ ሲያስኬድሽ ነው ያየሁት።
አሜን።
ቤትሽ አንቺ አገልጋይ፣ ቤትሽ አገልጋይ፣ ዘራፍ።
አሜን።
አገልጋይ፣ ትዳርሽ አገልጋይ።
አሜን።
ጌታ ይባረክ።
አሜን።
ረዥሙን መንገድ እስራኤልን የወሰደው እግዚአብሔር ራሱን የሚገልጠው በመንገዱ በኩል ስለሆነ ነው። ልክ እንደዚህ ነው። እየሰማሽ ነው? ባለቤትሽን በረዥም መንገድ እግዚአብሔር የወሰደው ከሚያውቀው ይልቅ እንዲያውቀው፣ ከለመደው ውጪ ያልለመደውን የመንፈስ አሰራር በህይወቱ ሊገልጽ ስለፈለገ፣ ስላልመሸ ደግሞ ባለበት ሀገር ለ revival እና ለመቀጣጠል ብዙ ውስጡን የሚያንቀሳቅሰው ውስጡን የሚላወስበት መንፈሳዊ ፕሮግራም ስላለ ለዛ ፕሮግራም ዛሬ የሚገርምሽ ነገር ሊፍት ወደ ላይ እንደሚያነሳ ውስጡ ያለው ነገር እንዲገለጥ፣ ውስጡ ያለው ነገር እንዲወጣ የሚገርም የአስተማሪነት መንፈስ፣ የጥበብ ቃል፣ የጥበብ መንፈስ ላዩ ላይ እንዳለ ታውቂያለሽ?
አሜን።
ታውቂያለሽ? አታውቂም?
አላውቅም።
ወይኔ ዘራፍ፣ ዛሬ ወቂ በቃ ናማ የሚገርምሽ ነገር እኔ ራሴ አላቅም ነበረ ስለ ራሴ። እግዚአብሔር ነው አንድ ቀን መጥቶ በአንድ አገልጋይ በኩል እንትኑን የነካካው። እንደዚህ ነኝ እንዴ እኔ ብዬ እሁድ ብሎኝ ሰኞ ማለት ስጀምር አጋንንት መውጣት ጀመር። ከዚህ በኋላ የቀረውን ህይወታችሁ ለራሳችሁ አትኖሩ።
አሜን።
እውነት እኮ ነው። በልጅነቱ dream ሲያደርጋቸው የነበሩ፣ በልጅነቱ ሲመኛቸው ሲናፍቃቸው የነበሩ እነዛ ተምሮ ሳይሆን መለኮት በሱ ውስጥ ያስቀመጠውን vision የሚወልድበት፣ አካል የሚይዝበት አመት ነው።
አሜን።
ስሚ፣ ሳኦል አህያ ጠፍቶበት ፍለጋ በመጣበት ቅባት እንዳገኘው ምናልባት እናንተ የመጣችሁበት ምክንያት ሌላ ሊሆን ይችላል። ያ የጠፋባችሁ ነገር ተገኝቷል።
አሜን።
አሁን እግዚአብሔር ስለጠፋባችሁ ነገር ማሰቡን ትቶ ስለ እናንተ ማሰብ ስለጀመረ
አሜን።
አልተመቸም። ቅባት ስጧቸው። እንደምትዘምር ነው የምታስበው አንተ። ግን አንተ ዘማሪ አይደለህም። እሺ? እኔ keyboard የተጫወትኩት እስከ ጊዜው ነው፣ እስካድግ በቃ የእግዚአብሔር ነገር እጁ መንፈሱ እስኪገባኝ ምናምን ልክ ኬክ ማቆያ እንደሆነ እግዚአብሔርም keyboard ኡን እየተጫወትኩ እንድቆይለት ነው ያደረገኝ። እንዲሁ አንተ የምትዘምረው አገልግሎት ነው፣ ግን ትክክለኛው office ህ የሚገርም ነገር በሽተኞች እንዲፈወሱ መጸለይ ሁሉ ሳይጠበቅብህ እያስተማርክ፣ ቃል ብቻ እያስተማርክ፣ የእግዚአብሔርን ቃል ብቻ እየተናገርክ የእግዚአብሔር ቃል መገለጥ ሲጀምር፣ መብራት ሲጀምር ብዙዎች መዳን፣ መፈወስ፣ መጽናናት ብዙ ነገር ነው የሚሆነው።
አሜን።
እኔ አሁን ብዙ ነገር detail ኡን ነገር ነገ እነግርሃለሁ። ዛሬ ግን የምነግርህ እንደዚህ ነው። በአዲስ ኪዳን ካህናት ቤተክርስቲያን ውስጥ በሚቀጥለው ዘመን በጣም giant የሆነ የመለኮት ፕሮግራም አሁን ምን እንደማይ ልንገርህ። በመንፈሴ ከትላንት ጀምሮ ባቡር ከመምጣቱ በፊት የሀዲድ ዝርጋታው ነው የሚቀድመው። በዚህ አሁን በእነዚህ ጊዜያቶች በእኛ ህይወት እየሆነ ያለው ልክ እንዲህ አይነት የመስመር ዝርጋታ ነው። ከዛ በኋላ የሚመጣው ነገር ያለምንም መቆምና ያለምንም መዘግየት በተባለለት speed ወደ ተባለለት ቦታ ይደርሳል።
አሜን።
ልክ እንደዚህ በሚቀጥለው ዘመን እግዚአብሔር በመካከላችን እየገለጠ ያለውን vision በአስተማሪነት በማስተማር የእግዚአብሔርን ቃል በመግለጥ በሚገርም anointing በሚገርም ሁኔታ እግዚአብሔር እንደ ሰንደቅ ዓላማ ከፍ ያደርግሃል።
አሜን።
ስለዚህ ከዚህ ማታ ጀምሮ ለማስተማር እንድትጸልይ፣ እንድታጠና፣ እንድትጸልይ፣ እንድታጠና እግዚአብሔር በውስጥ የሚያመጣውን ትላልቅ title ኦች እየጻፍክ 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 እንደ table of content እየደረደርክ መደርደር ብቻ ነው ከአንተ የሚጠበቀው።
አሜን።
ቻው። ጌታዬ ሰውን ለመፈወስ የግድ አማኝ መሆን፣ አማኝ እንድትሆን አያስገድድህ።
እሱ ባለጠጋ ነው። እኛንን formality specification ጠቅሰን ባለ አስራ ምናምን አንቀጽ እንጂ እሱ ይኸው የምድር ሕዝብ ሁሉ በሰላም የሚተነፍሰው ባለጠጋ ነው እሱ። አንቺ ነሽ ያመጣሽው።
ባለቤቱ አክስቴ ናት፣ ብቻ አይደሉም።
አማኞች አይደሉም። እሺ።
ከዚህ በፊት እናቴ ከስኳር በሽታ ተፈውሳ ነበርና ሐኪም ቤት ሄደው ባሰበት እዚህ አለ እና እጁ መንቀሳቀስ አልችልም። እሷ ነበረች ስታጎርስ የነበረው።
ሲመጣ መንቀሳቀስ አይችልም ነበር እጁ?
በጭራሽ እንደዚህ መጉረስ ራሱ አልቻለም። እሷ ነበረች የምታጎርሰው ባለቤቱ።
እሺ።
እና ጠዋት ሆስፒታል ስንወስደው ከዛ በፊት ሞጌሻ ሄዶ ነበር። እንደውም ባሰበት እና ውስጡ ይጠዘጥዘኛል፣ ይበላኛል አለ። ሌሊት መተኛት አልቻልም። ቀን ሌሊቱን ሙሉ አልተኛም። ሶፋ ላይ ቁጭ ብሎ እጁን አስደግፎ ነው ያ እንትን ያደረው። እና ጠዋት ሆስፒታል ስንሄድም ምርመራ ሲደረግለት ኮቱ ማውለቅ አልቻለም። እኛን ቀስ ቀስ ያሟል እየተባለ ያወለቅንለት እና
እዚህ ከመጣ በኋላ ምን ለውጥ አየሽ?
እዚህ ከመጣ በኋላ እኔ ከኋላው ነበርኩ ስትጸልይለት እና ይሄ ሰው ልብሱ እንኳን ሲወለቅለት እጁ በጣም ያመው ነበር። አሁን አንተ ስትጸልይለት አንገቱ ሲነቃነቅ አይቼ ራሴ መቆጣጠር
አምላኬ ባለጠጋ ነው። አንድ ሰው እስቲ ይሄ የተሳሳተ ጥሪ ታውቃላችሁ? ተሳስተሃል፣ እዚህ የተሳሳተ ጥሪ ነው በሉት። ይህ ነገር ለመዳን ምክንያት ግን ይሆናል በሉት። ዛሬ ማታ በሉት ከሰውነት ላይ ከቤትክ ላይ እናባርረዋለን። ተባረረ በሉት እስቲ፣ ተባረረ በሉት እስቲ። ይሄ የሚጮኸውን ነገር በእርግጥ ስትመጣ አይቻለሁኝ እኔና ምናልባት አንዳንድ ሰዎች አይተውትም ከሆነ በጣም ያቀረቀረ ነው አይደል? አዎ። አሁን ቅባት እሰጥሃለሁ።
እሺ።
ከዛ ፓስተርም እያገለገለ ከዛም ነገም ጸልይልሃለሁ። ከዛ በኋላ ሳር ከመሬት እንደሚነቀል ነቅለዋል።
አሜን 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 አሜን።
ጌታ ይባረክ። በቃ።
አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን ሰውን በጸጋ ለማዳን ከላይ ከእግዚአብሔር ተሰጠ።